ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በጨመርኩት አዲስ ነገር መሰረት የምናገረው ታሪክ አለኝ፣ ሀሳብ እንዲሰጠኝ ይፈልጋሉ የምትሉ ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። Voice ከሆነ በቀጥታ ይቀርባል። በጽሁፍም ከሆነ እንደዛው በ screen ኑ ላይ ይነበባል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ዘላለምና መሰረት የተገናኙት እዛው ጥቁር አስፓልት ዳር ግንቡ ስር ነው። ዕለቱም ፈጽሞ የሚረሳቸው አይደለም። በሃያዎቹ ዕድሜ ላይ የሚገኘው ዘላለም ሆዱ ካልጠገበ እንቅልፍ ይወስዶም ነበር። ይህንን ያስለመደችው ደግሞ ያቺ ደግ የምግብ ቤት ባለቤት ነበረች። አንድ ቀን ግን ዘላለም ነገር አበላሻ። እንደተለመደው 12 ሰዓት ላይ ተመላሹን ሊቀበል ወደ ምግብ ቤቱ ሄደ። ምግብ ቤቱ በር ላይ መቆሙን ሴትዮዋ እንዳየችው ተመላሹ ምግብ ልታመጣለት ወደ ውስጥ ገባች። ይህኔ ዘላለም ባንኮኒው ላይ ካለው የባለ ምግብ ቤቷ ሞባይል ላይ አይኑ አረፈ። ሄጄ ላንሳው አላንሳው እያለ ልቡ አለለበት። አስተናጋጆቹ በወደዛና ወደዚህ ጥሪ ተጠምደዋል። ይህኔ ድንገት ዘው ብሎ ገብቶ ሞባይሉን አፈፍ አድርጎ ሊወጣ ሲል ከተስተናጋጆቹ አንድ ሰው አየው። ሰውየውም ፊት ለፊቱ ቆሞ ድንገት አንገቱን ጨምድዶ ይዞ ሞባይሉን ተቀበለው። ይህኔ ዘላለም ራሱን አስለቅቆ ከቤቱ ተመንትፎ አመለጠ። ከምግብ ባለቤቷ ጋር ለመጨረሻ ጊዜ በዚህ መልኩ ተቆራረጠ። ከዛ በኋላ ዘላለም በመሸ ቁጥር ራብ ያስቸግረው ጀመር። አንድ ቀን ራቡ አላሰኛ ስላለው እንቅልፍ አጥቶ ቁጭ አለ። አብዛኞቹ የጎዳና ተዳዳሪዎች ራሳቸውን ስተው በእንቅልፍ ዓለም ውስጥ ጭልጥ ብለዋል። ዘላለም ግን በዛው ውድቅት ሌሊት አልፎ አልፎ ሽው እያሉ የሚያልፉትን መኪኖች እየቆጠረ ቁጭ ብሏል። ይህኔ ነበር መሰረት እያለቀሰች በፍርሃት ዙሪያ ገባውን እየተመለከተች ወደፊት ስትሮጥ አያት። ዘላለም ድንገት ተነስቶ ቆመ። ግን ደግሞ ባዩሽ የተባለችው የጎዳና ተዳዳሪ የሴት ጎዳና ተዳዳሪዎች ጠባቂና ያለ ፍላጎት ሊደረጉ የሚታሰቡ ማስገደዶችን የምትከላከል ጉልበተኛ ድንገት ነቅታ ተነስታ ሄዳ ያስቆመቻት። ጸጉር አልባዋ ባዩሽ ከልጅቷ ፊት ስትቆም ወንድ መስላ ትርኢቷን ስታቀልጠው ተረጋጊ፣ ምን ሆነሽ ነው የሚለውን የሴት ድምፅ ስትሰማ መሰረት ተረጋጋች። ዘላለም ከባዩሽ ጎን ቆሞ እየተመለከታት ነው። ሌሎችም የጎዳና ተዳዳሪዎች ድምፁን ሰምተው ተነሱና ማን ማንን ሲያስገድድ ተደረሰበት በሚል ወሬ ለማየት ተነስተው በዙሪያቸው ተኮለኮሉ። ይኔ ጸጉር አልባዋ ባዩሽ ተሰሚነቷን ተጠቅማ ወንዶች ወደ ቦታችሁ፣ ሴቶች ብቻ ቆዩ ስትል ጮኸች። ወንዶቹ ግማሾቹ ሲበተኑ፣ ጥቂቶቹ ቆም ቆም አሉ። ይህኔ ዘላለም ሂዱ ማለት አትሰሙም ያለና አንዱን አንዱ ላይ ሲገፈትረው ጉማጅ አንሶላና ብርድ ልብሳቸውን እየጎተቱ ወደ ነበሩበት ጥጋቸው ሄዱ። ባዩሽ ግን የእንግዳዋን መሰረት ስጋት ለማስወገድ ስትል ዘላለም አንተም ሂድ አለችው። ግፋ ቢል ከማጉረምረም ውጪ ለባዩሽ መልስ የሚሰጥ የለም። ዘላለም ወደ ጥጉ ሄዶ ቁጭ አለ። አንዳንዴ የጎዳና ተዳዳሪዎቹን ልጆች ጠፍተው መጥተው ይቀላቀሏቸውና ጥቂት ጊዜ አብረው ከኖሩ በኋላ ቤተሰቦቻቸው ይወስዷቸዋል። ጎዳናውን ቤቱ አድርጎ ለመኖር የሚመጣውን ግን እንዲሁ አይተው ይለዩታል። እናም መሰረት የፊትና የሰውነቷ ሁኔታ ጠፍታ እንደመጣች ዘላለም እርግጠኛ ሆነ። ባዩሽ በሴት ጓደኞቿ ጭምር ከባት መሰረትን ይዘዋት ወደ ጥግ ሄዱና ካረጋጓት በኋላ መሰረት እንደምትባል ስሟን ነግራቸው ምን እንደገጠማት ጠየቋት። ለስራ ብላ ደላላ ቤት ስትሄድ ደላላው አስመሽቷት ሌላ ነገር ሲያስብባት አዘናግታ አምልጣ እንደመጣች ነገረቻቸው። የዚያን ቀን መሰረት ከባዩሽ ጎን ተኛች። እንቅልፍ ግን ሳይወስዳት ነጋ። የዘላለምና መሰረት የመጀመሪያዋ ትውውቅ ከማግስቱ ይጀምራል። በምሽት በደብዛዛው የተመለከታትን መሰረት ማለዳ በጠዋት ፀሐይ በደንብ ተመለከታት። በእርግጥ ጦርነቱም የጀመረው እንደዛው ከማግስቱ ጀምሮ ነበር። መሰረት የሁሉም የወንድ የጎዳና ልጆች አይን ማረፊያ ሆነች። ባዩሽም መሰረትን ከጎኗ አስቀምጣት የጠዋቷን ፀሐይ እየሞቁ እኔ ጋ እስካለሽ ድረስ ማንም ጫፍሽ ጋ አይደርስም፣ ምንም እንዳትሰጊ፣ ግን ደግሞ የማሳስብሽ በቀናት ውስጥ ወደ ቤተሰቦችሽ መመለስ አለብሽ። ይሄ ቦታ ተስፋ የምናደርገውም ተስፋ የሚያደርግብንም የሌለን ሞታችንን ለማፋጠን የምንተጋነን፣ አንቺ ግን ይህን የመከራ ቦታ ሳትለምጂው ቶሎ መሄድ አለብሽ አለቻት። መሰረትም በትካዜ ወደ ቤተሰቦች እንኳን መመለስ አልችልም፣ በክቶኝ ነው የመጣሁት።
አለቻት። ባዩሽም እንዴት ማለት አለቻት። እናቴ አረቄ ቸርችራ የምታድር ድሃ ነች። እስከ ምሽት 5ና 6 ሰዓት አንዳንዴም ከዛ በላይ ከገበሬ እስከ ወዛደር እዛች ጠባብ ኪራይ ቤት ያመሻል። እኔና ታናሽ ወንድሜን እንዳለን እንኳን ሳይቆጥሩን እናታችን ከአንዱ ጋር ትተኛለች። ከዛም አሁን ቅርብ ጊዜ አረቄ በነፃ ለመጠጣት ብሎ የሚመስለኝ አንድ ሰውዬ ከእናቴ ጋር አብሮ መኖር ጀመረ። ከዚህ ሰውዬ መዳፍ ከአንዴም ሁለት ሶስቴ በታምር ተረፍኩ። ከዛም ከእናቴ የተወሰነ ገንዘብ ሰርቄ አባቴ ያለው ወደ ተባለበት ሌላ ቦታ ተሳፍሬ ሄድኩ። እዛ ስሄድ አባቴ ባለትዳርና ሶስት ልጆች ያሉት የጉልበት ሰራተኛ ነው። ችግሩ የጉልበት ሰራተኛ መሆኑ አልነበረም። ይሰራል፣ እዛ ይጠጣል፣ ማታ እየተንገዳገደ ይመጣል። ሚስቱ የተቀቀለ ድንች ሸጣ እሱንና ልጆቿን ታኖራለች። ስለ ጠላችኝ አልፈረድኩባትም። በሶስተኛው ቀን ተነስቼ መጣው። መጀመሪያ ላይ ወደ እናቴ ጋር እንደምመለስ አስቤ ቢሆንም ድንገት ሀሳቤን ቀይሬ ይሄው ትላንት አዲስ አበባ ወረድኩ አለቻት። ባዩሽ አንዳንዱ ታሪክ የእሷን ሕይወት አስታወሳትና ማልቀስ ፈለገች፣ ግን እምባ የላትም። የዓመታት ችግሯ ውስጧን አደንድኖታል። የምትላት ጠፍቶባት ችግርሽን ተረዳው፣ ግን ደግሞ ወደ ባሰ ገሃነመ ሕይወት ነው የመጣሽው ታውቂያለሽ አደል አለቻት። መሰረትም እንባዋ እየቀረረ እሺ ምን ላርግ አለቻት። ወደ እናትሽ ጋር መመለስ ባትፈልጊ እንኳን ሁሉም ሰው መጥፎ አይሆንም፣ አንድ ቦታ ስራ ፈልገሽ መሄድ አለብሽ አለቻት። መሰረትም የተቦጫጨረ አንገትና ደረቷን እያሳየቻት ከዚህ በኋላ ደላላ ጋር አስቀጥረኝ ብዬ መሄድ አልችልም አለቻት። እኔ እያልኩሽ ያለሁት ይህንን ጎዳና መልመድ የለብሽም ነው። በኋላ ከዚህ ጎዳና ላይ አንስቶ ስራ የሚያሰራሽ አይኖርም። አሁኑኑ ነው ከዚህ ማምለጥ ያለብሽ፣ አለበለዚያ እንደኔ ነው የምትሆኙ ስትል ጮኸችባት። መሰረት በድንጋጤ ኩምሽሽ ብላ እሺ በቃ እፈልጋለሁ አለቻት። እንግዷ መሰረት ለሁሉም በቀን ታየች። አብዛኛው የጎዳና ተዳዳሪ ቀን ላይ በየአቅጣጫው ይበተናል። መሰረትም የዛን ቀን ባዩሽን ስትከተል ዋለች። ከዛ በኋላ የቀኑ ፀሐይ፣ የምሽትና የሌሊቱ ብርድ ለመሰረት ትልቅ ስቃይ ነበር። ባዩሽ ጠባቂዋ በመሆኗ ከስሯ አትጠፋም። አንዴ ከነቁ በኋላ እንቅልፍ አልወስድ ያላቸው የጎዳና ተዳዳሪዎች አንዳንድ እያሉ በባዩሽ ዙሪያ መኮልኮል ጀመሩ። ዘላለም ሲጀመርም በቅርብ ነበር። ባዩሽ ድንገት አስተዋለቻቸውና ምን ታፈጣላችሁ ሂዱ ተኙ አለቻቸው። አንደኛው ልጅ ለምን እንግዷ ከሚደብራት ሙዚቃ እናቀርብላትም አለ። አሁን እሷ ደክሟታል ሙዚቃ አትፈልግም አለቻቸው ባዩሽ። ቀሪዎቹ ግን ጀምር ጀምር እያሉ ማጨብጨብ ሲጀምሩ የባዩሽ ቁጣ ተዋጠ። ያ ሙዚቃ እናቀርብላት ያለው ልጅ በሻከረ ድምፁ እየደባለቀ መዝፈን ጀመረ። ከዛ በኋላማ ግማሹ እየተቀባበለ ሲዘፍን፣ ሌላው ተራ በተራ እየተነሳ ዳንስ ሲያሳይ ሌሊቱ ተጋመሰ። በእርግጥም መሰረት ይህንን ስታይ ጭንቀቷ ቀለል አለላት። ቀጥሎ ግን በብርድ ተንቀጠቀጠች። ባዩሽ ስትንቀጠቀጥ አስተዋለቻትና ፖሊሶች ባይከለክሉ ኖሮ እሳት እናነድ ነበር አለቻት። ሆኖም ማታ ማታ የጎዳና ተዳዳሪዎቹን ጭፈራና ዳንስ ስትመለከት በመጠኑ ስቃዩን ያስረሷታል። መሰረት ልጅነቷም ተጨምሮበት ከደህናው ሰው ክፋት ሽሽት የጎዳና ተዳዳሪዎቹን ሕይወት መረጠች። ባዩሽ በሌላው ሰው እንደ እብድ ብትታይም ለሴት የጎዳና ተዳዳሪዎች ጠባቂ፣ በወንዶቹም በሴቶቹ መሃል የሚፈጠርን ጸብ አብራጅና እንደ ታላቅም የምትከበር ነች። ደጋግማ አሰበችው። የመሰረት ከነሱ ጋር መኖር ፈጽሞ ሊዋጥላት አልቻለም። አንቺ ልጅ ስሚኝ፣ ሰው ቤትም ቢሆን ተቀጥረሽ ሰርተሽ ብትኖር ይሻልሻል እያለች ስትጨቀጭቃት መሰረት የባዩሽ ንግግር ጩኸት ስለሚበዛው እየፈራቻትም ስለመጣች ቀስ በቀስ ከባዩሽ እየራቀች ወደ ሌሎቹ ሴት የጎዳና ተዳዳሪዎች መቀራረብ ጀመረች። ይህኔ ባዩሽ እርግፍ አርጋ ተወቻት። ሁሉ ነገሯን የሚከታተለው ዘላለም የመሰረት ከባዩሽ መለየት ተመቸው። መሰረት እንኳን ከዛ ልትሄድ ጭራሽ ሁኔታውን ተላምደው ቁጭ አለች። ዘላለም ከብዙዎቹ ጋር ተፋልሞ ራሱን አንደኛ አድርጎ ከመሰረት ጋር መቀራረብ ጀመሩ። ባዩሽ አንድ ቀን ዘላለምን ለብቻው ጠራችውና ቢያንስ ተጠንቀቅላት አለችው። እሺ ችግር የለም አላት። ዘላለም ባያጨስም ማስቲሽ ግን ይስባል። መተዳደሪያውም ከልመና ይልቅ ወደ ንጥቂያ ያደላ ነው። በተለይ የትራፊክ መብራት ጋር ይቆምና እያሳሳቀ ይለምናል። ፈገግ ብሎ ፊት ከሰጡት ልክ ቢጫው መብራት እንደበራ ሞባይልም ይሁን ምን በመስኮት ያየውን ነገር መንትፎ ይፈተለካል። ታዲያ አንድ የሰማይ ስባሪ የሚያክል ትራፊክ ፖሊስ አንዳንዴ እዛ አካባቢ ሲያገኘው ከኋላው ደርሶ ድንገት በግራ እጁ ፊቱ ላይ ሲለጥፍበት ከዛ ቦታ ብን ብሎ ይጠፋል። ዘላለም እንደ ሌሎቹ የጎዳና ተዳዳሪዎች የሚሞክረው ዘፈንም ሆነ ዳንስ የለም። የእሱ ተሰጥኦ ከጭፈራና ዳንስ ይልቅ ድብድብ ነው። ለዛውም ቂም የማይረሳ፣ ብድር ሳይመልስ እንቅልፍ የማይወስደው፣ ለቀናት የሚያደባ እልኸኛ ነው። በተክለ ሰውነት የሚበልጡ ጡት ቀን ቢደበድቡት እንኳን ሌሊት በተኙበት ሄዶ የሚፈነክት እልኸኛ ነው። በዚያ መሉ ሁሉም ስለሚያውቀው ከትንሽ እስከ ትልቅ በጸብ ይፈሩታል። ባዩሽ መሰረት ስራ ፈልጋ እንድትሄድ አለዛም ወደ ቤተሰቦቿ ጋር እንድትመለስ ብዙ ጨቅጭቃት ስላቃታት እርግፍ አድርጋ ትታታለች። ዘላለምና መሰረት ማንም ጣልቃ ሳይገባባቸው፣ የሚፈሩት ሆነ የሚያፍሩት ሳይኖርባቸው ተቃቅፈው አካባቢውን ሲያካልሉት ውለው ሲመሽ እዛው ግንቡ ስር አንዲት ብጭቅጭቅ ያለች አንሶላ ለሁለት ለብሰው ቁጭ ይሉና እስከ ግማሽ ሌሊት ያወራሉ። ከዛ በኋላ ብርዱም ሲብስባቸው ጥቅልል ብሎ ይተኛሉ። በዚህም መሰረት ከዘላለም ለደቂቃዎች መለየት እንደማትፈልገው ሁሉ ዘላለምም ለደቂቃዎች ከዓይኑ እንድትለይ አይፈልግም። የንጽህና ጉዳይ የማይታሰብ ነው። ሰውነትን መታጠብ፣ ልብስ ማጠብ፣ ጥርስ መቦረሽ ፈጽሞ ትዝ የሚል ጉዳይ አይደለም። ሳሙና ለመግዣና ሻወር መውሰጃ የሚሆን ገንዘብ ባይጠፋም ሀሳቡ ተፈጥሮ አያውቅም። መሰረት ግን መጀመሪያ ያደረገችው ሻወር መውሰድ አለብህ፣ እኔም መታጠብ እፈልጋለሁ አለችው። የት እንዴት አድርገን አላት። በልመናም በምንም የተገኘችውን ገንዘብ ይዘው አንድ ሻወር ቤት ሄደው ጠየቁ። ተፈቀደላቸው። ሁለቱም ገብተው ታጠቡ። ከዛ በኋላ ቢያንስ በሳምንት አንዴ መታጠብን መሰረት እንደምንም አለማመደችው። ከዛ በኋላ መሰረትና ዘላለም ትልቅ ችግር የሆነባቸው አንድ ላይ ሲንቀሳቀሱ እንደተለመደው ዘላለም ቀምቶ ለመሮጥ እየተመቸው ባለመሆኑ መቸገር ጀመሩ። እሱ ስራ የሚለውን ንጥቂያ አከናውኖ እስከሚመጣ እንደው የሆነ ቦታ ቢያስቀምጣት ይመኛል። መሰረት ወይ ልመና አትችልበት ወይ ስርቆት አትችልበት፣ ከሁለቱም የለችበትም። ዘላለም አንድ ዘዴ ዘየደ። እሱም መሰረት በሩቅ እንድትጠብቀው ያደርግና የቀናውን ቀምቶ እዛው ጥፍ ጥፍ ብሎ ሲሄድ ከመሰረት ጋር ቀደም ብሎ የተነጋገሩበት ቦታ ትጠብቋለች። እዛ ይመጣል። ከስንት አንዴ ሞባይል ቀንቶት ከቀማ ደግሞ ሊሸጥና ጀማው ሳይቀር ተጋባዥ ይሆናል። መሰረት በከፍተኛ ተስፋ መቁረጥ ውስጥ ሆና የማይለመደውን ሕይወት ለምዳው ቁጭ አለች። ዘላለም ብሌኑ ነች። እሷን የነካ ያልቅለታል። መሰረት ልትለምደው ያልቻለችውና ባሸተተችው ቁጥር ወደ ላይ እያለ ያስቸገራት ነገር ቢኖር ማስቲሹ ነው። እጅግ ከባድ ቢሆንም ዘላለም ለሷ ሲል በብዙ ትግል ማስቲሽ ማሽተቱን አቆመ። ከዛ በኋላ ዘላለም በፊት ብቻውን እያለ ደፋር ነበር። የሚያገኘውም ለአደጋ የሚጋለጥበትም አጋጣሚ ሁለቱም ብዙ ነበር። ዱላውን ብቻውን ይቀበላል። የቀናው ቀን ደግሞ ብቻውን ሳይሆን ከሁሉም ጋር ተካፍሎ ይደሰት ነበር። አሁን ከመሰረት ጋር አብሮ መንቀሳቀስ ከጀመረ በኋላ ድፍረቱ ቀንሷል። ለአንድ ቀን እንኳን እስር ቤት ቢያደር መሰረት ምን እንደሚገጥማት አያውቅም። ስለዚህም በሰውም ሆነ በፖሊሶች እጅ ላለመግባት በጣም ይጠነቀቃል። አንድ ቀን የተከሰተው ግን ሙሉ የህይወታቸውን አቅጣጫ የለወጠ ነበር። ዘላለም እንደለመደው ትራፊክ መብራቱ ጋር ሲያንዣብብ ቆየና ልክ መኪኖች መብራቱ ሲያቆማቸው ወደ አንድ መኪና ተጠግቶ የተቀላጠፈ ልመናውን ማሽጎድጎድ ጀመረ። ዘላለም አስሬ ወደ ኋላው ዞር እያለ ያንን ግዙፍ ግራኝ ትራፊክ ፖሊስ በአካባቢው እንዳይኖር እየተጠነቀቀ ነበር። መኪና ውስጥ ያለው ሰው የዘላለምን ልመና በፈገግታ እየተመለከተ ዝም ብሎ ሰማው። ዘላለምም ልመናውን ሳያቋርጥ ቀጠለ። ይህኔ ልክ ትራፊክ መብራቱ ሲለቅ ሰውየው መኪናውን ሊያንቀሳቅስ ሲል፣ በተመሳሳይ ዘላለም የሰውየው ሞባይል ላይ በመስኮት እጁን አልሞ ሲልክ መኪናው መንቀሳቀስ በመጀመሩ ለጥቂት ሞባይሉ እጁ ውስጥ ሳይገባ ቀረ። ይህኔ የነበር ዘላለም በቁጭት ዞር ሲል መብራቱ ከለቀቃቸው መኪኖች አንዱ ውስጥ ድንገት የገባው። መኪናው እንደ ኳስ ጠርዞ አሽቀንጥሮት አስፓልቱ ላይ ያነጠፈው። መኪናው ቆመ። ትራፊክ መጣ። ፈንጠር ብላ ስትጠብቀው የነበረችው መሰረት ለሰከንዶች በድንጋጤ አፏን ከፍታ ቀረች። ከዛም ድንገት እየጮኸች ሄደች። ዘላለም ግንባሩ፣ አገጩ፣ ክንዱና ጉልበቱ እየደማ ነው። በድንጋጤም ራሱን ስቷል። ትራፊኮችም ፖሊሶችም መጡና አደጋውን ያደረሰው ሰው በመኪናው ጭኖት፣ የተወሰኑ ፖሊሶችም መሰረትም አብራ ሆና ወደ ሆስፒታል ሄዱ። ዘላለም ሙሉ ምርመራ ተደረገለትና እግሩ ላይ ስብራት ያሳያል። አደጋውን ያደረሰው ሰው እዛው ሆስፒታል ውስጥ አስፈላጊውን ነገር ሁሉ እያደረገ ተንከባከበው። ፖሊሶችም ጉዳዩን መከታተል ጀመሩ። መሰረት እዛው ከሱ ጋር ውላ ከሱ ጋር ታድራለች። ዘላለም ከዚህ በኋላ ቆሜ ሄድ ይሆን በሚል መጨነቅ ጀመረ። ከቁርጭምጭሚቱ ከፍ ብሎ የተነከተ እግሩን እያየ ማልቀስ ጀመረ። ዶክተሮቹ ግን እንደውም ከጤነኛው እግር የበለጠ ጠንካራ ነው የሚሆነው፣ ፈጽሞ እንዳትጨነቅ እያሉ ያረጋጉት ነበር። ለመሰረት መኝታ የለም። ባይፈቀድም ከእኩለ ሌሊት በኋላ የአልጋው ጠርዝ ላይ ጎኗን ታሳርፋለች። አደጋውን ያደረሰው ሰው አንድ አፍታ መጥቶ አስፈላጊ ነገሮችን ሁሉ አድርጎ ችግር ካለ ደውሉልኝ ብሎ ይሄዳል። ዘላለምም ከ15 ቀን በላይ በዛ ሆስፒታል ውስጥ ቆየ። ከዛም ዶክተሮቹ አሁን ወደ ቤቱ ሄዶ ራሱን በምግብ መጠገን ይኖርበታል፣ አንዳንድ መድኃኒቶችንም እናዝለታለን፣ ቀሪውን እየተመላለሰ መታከም ይችላል አሉት። ዘላለም እንባው እየቀረረ እኔ ቤተሰብ የለኝም፣ ቤትም የለኝም፣ የጎዳና ተዳዳሪ ነኝ፣ በደንብ እስከሚሻለኝ እዚህ ብሆንስ አላቸው። ሐኪሞቹም እንደዛ አይቻልም፣ ይህን አልጋ የሚፈልግ ወረፋ እየጠበቀ ያለ ሰው አለ አሉት። አሳካሚው ሰው ችግር የለም እስከሚሻልህ እኔ ቤት እከራይልሃለሁ አለው። መሰረት ቶሎ ብላ በጣም እናመሰግናለን አለችው። ሰውየው ወዲያው ስልክ ደወለና ለአንድ ደላላ አንዲት ክፍል ቤት እንዲፈልግ ነገረው። በማግስቱም በመኪናው ጭኖ ወስዶ ፍራሽ፣ አንሶላና ብርድ ልብስ ገዝቶላቸው የተከራየላቸው ቤት ውስጥ ወስዶ አስገባቸው። ሰውየው የእንክብካቤውን ነገር ለመሰረት ሰጥቶ አስፈላጊውን ነገር ሁሉ ማድረጉን ቀጠለ። ዘላለም የሐኪም ቤት ቀጠሮ ሲኖረው ሰውየው የኮንትራት መኪና እየላከላቸው እግሩ ላይ የሚቀየረው ነገር እየተቀየረ ሕክምናውን መከታተሉን ቀጠለ። ህመሙ እየቀለለው ሲመጣ አሁን ከጎዳናው ይልቅ በቤት ውስጥ እያሳለፈ ያለውን ህይወት ማሰብ ጀመረ። ከወራት በኋላ ወደ ጤናው ሲመለስ እየተሰማው ነው። ቀስ እያለ በራሱ መንቀሳቀስ ጀመረ። እንዲህ በቤት ውስጥ መኖር ምን ማለት እንደሆነ ሲያየው አዲስ ምኞት ተፈጠረበት። ያኔ ሲወድቅ ፊቱ ላይ ከተወው ጥቂት ምልክቶች ውጪ የቀኑ ፀሐይና የሌሊቱ ብርድ ሲፈራረቅበት የነበረው ቆዳው ጥርት ብሎ ታየው። መሰረትም በራሷ ወዟ ተመልሷል። ሰውየው በሚሰጣቸው ገንዘብ ምግቦችን አብስለው ይመገባሉ። እናም አሁን ዘላለም ወደ ሙሉ ጤንነት እየተመለሰ እንደሆነ ሲያውቅ እንዴትም አድርገን ወደዛ ጎዳና ተመልሰን መውጣት የለብንም ሲል አሰበ። ልክ በሕክምና መዳኑ እንደተረጋገጠ አሳካሚው ሰው ዘላለምን ወስዶ ፋይሉን ካዘጋ በኋላ በል መልካም እድል ብሏቸው 10,000 ብር በእጃቸው ሰጣቸውና ተሰናብቷቸው ሄደ። ተከራይቶላቸው የነበረው ቤት ከከተማው ወደ ዳር ቢሆንም 2000 ብር ነው። ዘላለምና መሰረት ብዙ ከተወያዩ በኋላ እሱ የሊስትሮ ዕቃ እሷ ሚዛን ገዝተው አንዱ ጥግ ቁጭ ብለው መስራት ጀመሩ። የሊስትሮ ስራው ቆንጆ ነበር ማለት ይቻላል። የሚዛኑ ግን አብራው እንድትውል ካልሆነ በስተቀር ብዙም አልነበረም። በዚህ መልኩ 2000 ብር የቤት ኪራያቸውን መክፈል ችለው ወጪያቸውን ሸፍነው መኖር ጀመሩ። የሁለቱም ስጋት ገንዘብ አጥተው ከዛ ቤት ወጥተው ደግመው ጎዳና ላይ እንዳይወጡ ስለነበር ቁጠባ ላይ ትኩረት አደረጉ። 2 ዓመት በዛ ሁኔታ ኖሩ። ራሳቸውን ከመቻል አልፈውም መጠነኛ ገንዘብ ማጠራቀም ቻሉ። አንድ ቀን መሰረት ለምን እኔ አረብ ሀገር ሄጄ የተወሰነ ጊዜ ሰርቼ አልመጣም አለችው። ለዛ የሚሆን ገንዘብ ከየት መጥቶ አላት። የተወሰነ ከፍለን ቀሪውን እዛ ከተሄደ በኋላ እየተሰራ መክፈል እንደሚቻል ሰምቻለሁ አለችው። ሁለቱም ሲያጣሩ የተወሰነ ከተከፈለ በኋላ በዛ አይነት መንገድ መሄድ እንደሚቻል አወቁ። ከዛም የተወሰነ የሚጎላቸውን ገንዘብ አሟልተው ለኤጀንሲው አመልክተው መጠባበቅ ጀመሩ። ከ9 ወራት በኋላ መሰረት ወደ አረብ ሀገር ሄደች። እዛ ሄዳ ስራ ከጀመረች በኋላ ዘላለም ሊስትሮን አቁሞ ምን እንደሚሰራ ግራ ገብቶት ነበር። መሰረት አረብ ሀገር ሄዳ የገባችበት ቤት የ4፣ የ7ና የ11 ዓመት ሶስት ልጆች አሏቸው። ከስራ ይልቅ ከልጆቹ ጋር በጨዋታ የምታሳልፈው ጊዜ እየበለጠ ከእናትየው ቁጣ ቢገጥማትም እናትየው ልጆቿ ስለወደዷት ብቻ ሁኔታዋ ያን ያህል አልቆረቆራትም። በደንብ ተጫውታ ያላሳለፈችውን ልጅነት እዛ ያገኘችው መሰላት። 2 ዓመት ስትቆይ ደሞዟን ለዘላለም ነበር የምትልከው። ሊያባከነው እንደሚችል ትሰጋለች። ግን ደግሞ እንዳሁኑ ጊዜ ገንዘቧን በራሷ የምታጠራቅምበት ሌላ አማራጭ አልነበራትም። የ2 ዓመቱ ኮንትራት ሲያልቅ አሰሪዎቿ የ2 ዓመት ሌላ ኮንትራት ጨመሩላት። ከዛም 4 ዓመቱን ጨርሳ ወደ ሀገሯ መጣች። ካለፈ ሕይወቱ በመነሳት ዘላለም ላይ ያላት እምነት ግማሽ ግማሽ ነው። ግን ደግሞ አሰሪዎቿ አንድ ቃል ገብቶላታል። ደግማ መምጣት ከፈለገች በማንኛውም ጊዜ ነግራቸው ወጪዋን ችለው እንደሚያመጧት። ስለዚህም ዘላለም የለፋችበትን ገንዘብ አባክኖት ከሆነ ያለምንም ማመንታት እንደምትመለስ እርግጠኛ ነበረች። ሆኖም ግን ስትመጣ ዘላለም በሶስት ነገር surprise ያደረጋት። አንደኛው ከስድስት ያቋረጠውን ትምህርት በማታ ቀጥሎ ዘጠነኛ ክፍልን ሊጨርስና ወደ 10 ሊሸጋገር ተቃርቧል። ትምህርቱንም የጀመረው መንጃ ፈቃድ ለማውጣት ብሎ ነበር። ሁለተኛ በላከችለት ገንዘብ ቪትስ መኪና ገዝቶ ኮንትራት ሰጥቷል። ሶስተኛው ኮንዶሚኒየም ተከራይቶ ሙሉ የቤት ዕቃ ገዝቷል። መሰረት ማመን አቃታት። ያችን ጎዳናማ ደግመን አናያትም ሲል አሳቃት።